ሽንቁር ሚዲያ ይህ ጠቃሚና ህይወት ለዋጭ ምክሮችን የሚያገኙበት የ YouTube ቻናል ነው። ቻናሉን subscribe በማድረግ ቤተሰብ ይሁኑ። እያንዳንዱ የምንለቃቸውን ቪዲዮዎች like፣ share፣ comment በማድረግ አብሮነታችሁን አሳዩን። እናመሰግናለን። ሽንቁር ሚዲያ ነገን ዛሬ። ታላቁ ኃይል ምንድን ነው? ኃይሉ ይህ ነው ለማለት አልችልም። የማውቀው መኖሩን ብቻ ነው። አሌክሳንደር ግራሃም ቤል። ህይወት ቀላል ነው። ህይወት የተሰራው ከሁለት ነገሮች ብቻ ነው፣ ከአዎንታዊና አሉታዊ ነገሮች። የትኛውም የህይወት ክፍል ጤና፣ ግንኙነትህ፣ ስራም ሆነ ደስታ አዎንታዊ ወይም አሉታዊ ነው። በቂ ገንዘብ ይኖርሃል ወይም አይኖርህም። ሙሉ ጤነኛ ነህ አሊያም የጤና ችግር አለብህ። ግንኙነቶችህ መልካም ወይም አስቸጋሪ ናቸው። ስራ አስደሳችና ስኬታማ ወይም አሰልቺና ስኬት አልባ ይሆናል። ኑሮ በደስታ ተሞልቷል ወይ ደግሞ አብዛኛውን ጊዜ ደስታ ካንተ ርቋል። መልካምና መጥፎ ዓመታት ይገጥመዋል። አስደሳች ወይም አሳዛኝ ጊዜያት አሉ። ቀናትም መጥፎና ጥሩ ይሆናሉ። በህይወት ውስጥ አሉታዊው ነገር ከአዎንታዊው ከበለጠ ልክ ያልሆነ ነገር እንዳለ ታውቃለህ። ሌሎች ሰዎች ደስተኛና በመልካም ነገሮች የተሞላ ኑሮ ሲያሳልፉ ስትመለከት አንተም እንደነሱ መሆን እንደነበረብህ ይሰማሃል። ደግሞም ልክ ነህ። ኑሮ በመልካም ነገሮች የተጥለቀለቀ መሆን አለበት። የተሳካ ህይወት ከሚኖሩ ሰዎች መካከል አብዛኞቹ እዚህ ለመድረስ ያደረጉትን ትክክለኛውን ነገር አያውቁትም። ይሁንና የሰሩት ነገር አለ። የመልካም ነገሮች ሁሉ ምንጭ የሆነውን ኃይል ተጠቅመዋል። የተሳካላቸው ሰዎች በሙሉ አንዳቸው እንኳን ሳይቀሩ ለስኬታቸው ፍቅርን ተጠቅመዋል። በህይወት ውስጥ ያሉ አዎንታዊና መልካም ነገሮችን ለማግኘት የሚያስችለው ኃይል ፍቅር ነው። ስለ ፍቅር ከጥንት ጀምሮ በእያንዳንዱ ሃይማኖት ታላላቅ ሰዎች፣ ነብዮችና መሪዎች ያልተጻፈበትና ያልተነገረበት ጊዜ የለም። ነገር ግን አብዛኞቻችን እነዚያን ጠቃሚ ቃላት በትክክል አልተረዳናቸውም። አስተምህሯቸው በየዘመኑ ለነበሩ ሰዎች ቢሆንም እንኳን ዛሬም ድረስ ለዓለም የሚናገሩት ብቸኛ እውነትና መልእክት ፍቅር ነው። ምክንያቱም ስታፈቅር የዩኒቨርስን ትልቁን ኃይል የተጠቀምክ ነው። የፍቅር ኃይል። ፍቅር በአይን የማይታይ ቢሆንም እንደ ውሃና አየር የመኖሩ ጉዳይ እርግጥ ነው። ይሰራል፣ ይኖራል፣ ይንቀሳቀሳል። እንቅስቃሴው ልክ እንደ ውቅያኖስ ሞገድና ማዕበል ነው። የዓለማችን ታላላቅ ሰዎች ስለ ፍቅር የተናገሩበት መንገድና አብዛኛው ሰው ስለ ፍቅር ያለው ግንዛቤ በእጅጉ ይለያያል። ፍቅር ቤተሰብን፣ ጓደኛንና የሚመርጡትን ነገር ከመውደድ በላይ ነው። ምክንያቱም ፍቅር ስሜት ብቻ አይደለም፣ አዎንታዊ ኃይል ነው። ፍቅር ደካማ ወይም ለስላሳ አይደለም። ፍቅር የህይወት አዎንታዊ ኃይል ነው። የአዎንታዊና መልካም ነገሮች ሁሉ ምንጭ ነው። በህይወት ውስጥ ያሉት አዎንታዊ ኃይሎች 100 የተለያዩ ሳይሆኑ አንድና ብቸኛ ነው። የመሬት ስበትና ኤሌክትሮማግኔቲዝምን የመሳሰሉ የተፈጥሮ ታላላቅ ኃይሎች ከስሜታችን የተሰወሩ ቢሆኑም ጉልበታቸው ግን የማያከራክር ነው። በተመሳሳይ የፍቅር ኃይል ከእይታችን የተሰወረ ቢሆንም ከሌሎች ተፈጥሯዊ ኃይሎች ሁሉ በእጅጉ ይልቃል። የኃያልነቱ አሻራም በመላው ዓለም ተሰራጭቶ ይገኛል። ያለ ፍቅር ህይወት አይኖርም። እስኪ ለአፍታ ቆም ብላችሁ አስቡት። ያለ ፍቅር ዓለም ምን ልትመስል ትችላለች? በመጀመሪያ ደረጃ ያለ ፍቅር የመወለድ ነገር ጥያቄ ምልክት ውስጥ ስለሚገባ አንተ ራስህ ላትፈጠር ትችል ነበር። ቤተሰቦችና ጓደኞችም እንደዚሁ። አረ እንዲሁም በምድር ላይ አንድም የሰው ዘር ላይገኝ ይችል ነበር። የፍቅር ኃይል ዛሬ ቢያቆም የሰው ዘር እየቀነሰ መጥቶ ከምድረ ገጽ ይጠፋል። ማንኛውም የፈጠራ ስራም ሆነ ግኝት በሰው ልብ ውስጥ ከሚገኝ ፍቅር የተነሳ የሆነ ነው። የራይት ወንድማማቾች ልብ ውስጥ ፍቅር ባይኖር ኖሮ ዛሬ በአውሮፕላን መብረር አንችልም ነበር። መኪና መንዳት፣ ስልክም ሆነ ሌሎች ቴክኖሎጂ ወለድ ዕቃዎችን መጠቀም አይታሰብም። የንድፍና የግንባታ ሰዎች ፍቅር ቢያጡ ቤት፣ ህንፃና ከተማ የሚባል ነገር አይኖርም። ያለ ፍቅር መድኃኒት፣ ሐኪም፣ ትምህርት ቤትና ትምህርት ብሎ ነገር ህልም ይሆናሉ። መጽሐፍት፣ ስዕሎች፣ ሙዚቃ አይኖሩም። ምክንያቱም እነዚህ ሁሉ ነገሮች የሚፈጠሩት በአዎንታዊ የፍቅር ኃይል ነው። አንድ አፍታ አካባቢን ቃኘት አድርግ እስቲ። የምታየው ነገር ሁሉ በፍቅር የተፈጠረና የሆነ ነው። ፍቅር ባይኖር ምድራችን ከመቃብር የማትሻል ትሆን ነበር። የምትንቀሳቀሰው በፍቅር ኃይል ነው። መሆን፣ መስራትም ሆነ ማግኘት የምትሻው ማንኛውም ነገር የተገኘው ከፍቅር ነው። ያለ ፍቅር መንቀሳቀስ አትችልም። ጠዋት ከእንቅልፍ የሚያስነሳ፣ የሚያሰራ፣ የሚያጫውትህ፣ የሚያስደንስህ፣ የሚያናግርህ፣ የሚያስተምርህ፣ ሙዚቃ የሚያስደምጥህ፣ በአጭሩ ምንም ነገር ቢሆን እንድታደርግ የሚገፋፋ አዎንታዊ ኃይል አይኖርም። ጥሩ የሆነውን ነገር ሁሉ የሚፈጥር፣ መልካም ነገሮች የሚጨምርና የሕይወትን አሉታዊ ነገሮች የሚለውጥ አዎንታዊ የፍቅር ኃይል ነው። በጤና፣ ሀብትህ፣ ስራ፣ ግንኙነቶችም ሆነ ሌሎች የሕይወትህ አካላት ላይ ሙሉ ስልጣን አለው። ያ ኃይልም ወይም ፍቅር በውስጥ አለ። ታዲያ በሕይወት ላይ ስልጣን ካለህ እና ኃይሉም በአንተ ውስጥ ከሆነ ኑሮ አስደሳች ያልሆነ ለምንድን ነው?
ህይወትህ ለምን የተሟላ አልሆነም? የምትፈልገውን ነገር ሁሉ ለምን አላገኘህም? ለመስራት የፈለግከውን በሙሉ ለማከናወን ሳትችል እንዴት ቀረህ? እያንዳንዷን ቀን በሐሴት ተሞልተህ የማትኖርበት ምክንያቱ ምንድን ነው? መልሱ ምርጫ ስላለ ነው። አዎንታዊውን የፍቅር ኃይል ለመጠቀምና የማፍቀር ወይም ያለማፍቀር ምርጫ አለ። እናም አላስተዋልከው ይሆናል እንጂ በህይወትህ በእያንዳንዱ አጋጣሚ ይህንኑ ምርጫ ስታደርግ ነበር። መልካም ነገሮች ባጋጠሙ ጊዜ ሁሉ ፍቅርን ምርጫ አድርገሃል። መልካም ያልሆኑ አጋጣሚዎች ደግሞ ባለማፍቀር የተነሳ የመጡ አሉታዊ ውጤቶች ናቸው። ፍቅር በህይወት ውስጥ ለሚሆኑ መልካም ነገሮች ሁሉ መነሻ ሲሆን፣ ህመምና ስቃይ፣ አሉታዊ ነገሮች ሁሉ በአንጻሩ ከፍቅር ማጣት ይመነጫሉ። አሁን የምታገኘውና ህይወትን ሙሉ በሙሉ መቀየር የሚያስችል እውቀት የመልካም ነገሮች ሁሉ ምንጭ ስለሆነው አንዱና ብቸኛው ኃይል ነው። በመጀመሪያ ግን ፍቅር የሚሰራበትን መንገድ በትክክል መረዳት አለብህ። የፍቅር ህግ። የፍቅርን አዎንታዊ ኃይል ተጠቅመህ ህይወትን ለመቀየር የ universe ን ታላቁን የፍቅር ህግ ወይም የመሳሳብ ህግ መረዳት የግድ ነው። የመሳሳብ ህግ ከትንሽ እስከ ትልቁ እያንዳንዱን ከዋክብት ሆነ አተምና ሞለኪውል አስተሳስሮ የያዘ ነው። የፀሐይ ስበት ኃይል ፕላኔቶች ከ solar system ወጥተው ወደ ህዋ እንዳይበታተኑ አድርጓል። የመሬት ስበት ደግሞ አንተንም ሆነ ሌላ ማንኛውንም ሰው፣ እንስሳትን፣ እጽዋትንና ማዕድናትን መሬት ላይ እንዲቆዩ አስችሏል። የስበት ኃይል በተፈጥሮ ዘንድ ሁሉ ይገኛል። አበቦች ንቦችን፣ ዘር መሬት ውስጥ የሚገኙ ማዕድናትን ሲስቡ ወይም ማንኛውም ፍጡር ወደ ዝርያው ሲሳብ የዚሁ መሬት ስበት መገለጫ ነው። የምድር እንስሳት፣ የባህር ዓሦች፣ የሰማይ ወፎች እርስ በርስ እየተባዙ የሚኖሩት በመሳሳብ ኃይል ነው። የሰውነት ህዋሳት፣ መኖሪያ የተሰራባቸው ዕቃዎች፣ የተቀመጥክበት ወንበር፣ ብርጭቆ ውስጥ ያለው ውሃ፣ ሁሉም በስበት ኃይል ነው የአሁኑን ቅርጻቸውን የያዙት። የምትጠቀምበት ነገር ሁሉ በስበት ኃይል የተያያዘ ነው። መሳሳብ ሰዎችን ወደ ሌሎች ሰዎች የሚያቀርበው ኃይል ነው። ሰዎች ተቀራርበው ከተማ፣ አገር፣ ቡድን፣ ክለብ፣ ማህበረሰብ መስርተው የጋራ ፍላጎታቸውን እንዲያራምዱ ያደርጋል። ይኸው ኃይል አንዱን ሰው ወደ ሳይንስ ሲስበው፣ ሌላኛውን ወደ ምግብ ማብሰል ይወስደዋል። ሰዎችን ወደ ተለያዩ ስፖርቶች እና ዘፈኖች ይስባል። ለተለያዩ የቤት እንስሳት ፍቅር እንዲኖራቸው ያደርጋል። ወደ መረጥከው ቦታዎች የሚወስድህ፣ ወደ ጓደኞችና ወደምታፈቅራቸው ሰዎች የሚያቀርብህ ይኸው የመሳሳብ ኃይል ነው። ሳቢው የፍቅር ኃይል። ታዲያ የመሳሳብ ኃይል ምንድን ነው? የመሳሳብ ኃይል የፍቅር ኃይል ነው። መሳሳብ ፍቅር ነው። ምርጫ ወደ ሆነ ምግብ ስትሳብ ስለ ምግቡ ፍቅር እየተሰማህ ነው። ያለመሳሳብ ምንም አይነት ስሜት ሊፈጥርብህ አይችልም። ያ ባይሆን ኖሮ ሁሉም አይነት ምግቦች አንድ አይነት ይሆኑብህ ነበር። ያፈቀርከውንና ያላፈቀርከውን ለመለየት የሚያስችልህ የሚስብህ ነገር አይኖርም። ወደ ሌላ ሰውም ልትሳብ አትችልም። ለተለየ ከተማ፣ ቤት፣ ስፖርት፣ ስራ፣ ሙዚቃ፣ ልብስ ፍቅር ሊኖር አይችልም። ምክንያቱም ፍቅር ሊሰማ የሚችለው በመሳሳብ ኃይል አማካኝነት ነው። የመሳሳብ ህግ ወይም የፍቅር ህግ አንድ አይነትና ተመሳሳይ ናቸው። የመሳሳብ ህግ ስፍር ቁጥር ከሌላቸው ጋላክሲዎች እስከ አተም ሁሉንም በሰላም የሚያኖረው ኃይል የፍቅር ህግ ነው። Universe ውስጥ በሚገኝ ማንኛውም ነገር ላይ ይሰራል። በህይወት ውስጥ የሚሰራውም ህግ ይኸው ነው። ጠቅለል ባለ አገላለጽ የመሳሳብ ህግ የሚመሳሰሉ ነገሮች ይሳሳባሉ ይላል። አባባሉን ወደ አንተ ህይወት ስናመጣው እንደምትሰጠው መጠን ትቀበላለህ ማለት ይሆናል። በህይወት ውስጥ የምትቀበለው ነገር ሁሉ የሰጠኸውን ነገር ነው። ማንኛውም ተግባር ተቃራኒ አቻ አለው። እያንዳንዱ የመስጠት እንቅስቃሴ የመቀበል ግዴታን ይፈጥራል። የምትቀበለው ምንጊዜም ከሰጠኸው ጋር እኩል ነው። በህይወት ውስጥ የሰጠኸው ሁሉ ወደ አንተ መመለስ አለበት። የ universe ሂሳባዊና የፊዚክስ ህግ ነው። መልካም ነገር ስትሰጥ መልካሙን ትቀበላለህ፣ መጥፎንም ከሰጠህ ደግሞ መጥፎ ይመለስልሃል። መልካም ካደረግህ የምትቀበለው ህይወትህን በመልካም ነገሮች የሚሞላ ይሆናል። መልካም ያልሆኑን ስትሰጥ በመጥፎ ነገሮች የተሞላን ህይወት ትቀበላለህ። ታዲያ መልካሙንና መጥፎን የምትሰጠው እንዴት ነው? ስጥ ይሰጥሃል፣ በሰፈርክበት መስፈሪያም ትሰፈርበታለህ። የምትሰጠውን ትቀበላለህ። ጓደኛ ቤት ሲቀይር ብታግዘው በእርግጠኝነት ያደረግከው እርዳታና እገዛ በብርሃን ፍጥነት ይመለስልሃል። ፍላጎቴን አላሟላም ብለህ ቤተሰብ አባል ላይ ብትበሳጭ ያው ብስጭት በህይወት ውስጥ በሌላ መንገድ ይመለስልሃል። ህይወትን የምትፈጥረው በሀሳቦች፣ በስሜቶች ነው። የሚገጥምህ ማንኛውም ነገር የሚፈጠረው በምታስበውና በሚሰማህ ነው። ዛሬ አስቸጋሪና ድብርታም ቀን ነው ብለህ ብታስብና ቢሰማህ ቀንህን አስቸጋሪና ድብርታም የሚያደርጉትን ሰዎች፣ አጋጣሚና ሁኔታዎች ሁሉ ወደ አንተ ትስባቸዋለህ። ህይወቴ በጥሩ ሁኔታ ላይ ነው የሚል ስሜት ሲያድርብህና ስታስብ ህይወትህን በቀና ነገር የሚሞሉ ሰዎችንና አጋጣሚዎችን ሁሉ ወደ አንተ ትስባቸዋለህ። አንተ ማግኔት ነህ። የመሳሳብ ህግ ያለማቋረጥ በምትሰጠው መጠን ልክ በህይወት የሚሆነውን ነገር ሁሉ በመስጠት ላይ ይገኛል። በምትሰጣቸው ሀሳቦችና ስሜቶች ተመስርተህ ጤና፣ ሀብት፣ ግንኙነት፣ ስራና ሌሎችንም የህይወት ዘርፎች በመግነጢሳዊ ኃይል ትስባቸዋለህ። ስለ ገንዘብ መልካም ሀሳቦችንና ስሜትን ስትሰጥ የበለጠ ገንዘብ የሚያመጡልን ሰዎችና አጋጣሚዎች ትስባቸዋለህ። ስለ ገንዘብ አሉታዊ ስሜት ሲሰማህ ደግሞ ገንዘብን ካንተ የሚያርቁትን ትስባቸዋለህ። የሰው ልጅ የፍቅር ሕግ ገብቶት እየተከተለው አይመስለኝም። ይሁንና እሱ ሊያስጨንቀን አይገባም። ሕጉ እንደ መሬት ስበት ሕግ ብንቀበለውም ባንቀበለውም መስራቱን ይቀጥላል። ማህተማ ጋንዲ። ስለማሰብህና ስለ ስሜቶች እርግጠኛ የመሆንን ያህል የመሳሳብ ሕግም ምላሽ እየሰጠ ነው። ሀሳብና ስሜቶችህ መጥፎም የሆኑ ጥሩ ያለማቋረጥ እየላካቸው ነው። ልክ እንደ ገደል ማሚቶ ወደ አንተ ፈጥኖ ይመለሳሉ። ነገር ግን ስሜትና ሀሳቦችን በመለወጥ ህይወትንም መለወጥ ትችላለህ። አዎንታዊ ሀሳቦችንና ስሜቶችን መስጠት ስትጀምር ህይወትህን ሙሉ በሙሉ መቀየር ትችላለህ። አዎንታዊና አሉታዊ ሀሳቦች። ሀሳቦችህ አእምሮ ውስጥ የሚመላለሱት እንዲሁም አውጥተህ የምትናገራቸው ናቸው። ለሆነ ሰው ዛሬ የሚያምር ቀን ነው ብለህ ስትናገር መጀመሪያ ካሰብከው በኋላ ነው ቃላቶችን የምትናገራቸው። ሀሳቦችን ወደ ተግባርም ትለውጣቸዋለህ። ጠዋት ከመኝታ ከመነሳት በፊት ለመነሳት አስቀድመህ ታስባለህ። ሳታስብ ማድረግ የምትችለው አንዳችም ተግባር የለም። ተግባርህ አዎንታዊና አሉታዊ ስለመሆኑ የሚወስነው አስቀድሞ የነበረው ሀሳብህ ነው። ይሁንና ሀሳብህ መልካምና መጥፎ መሆኑን እንዴት ታውቃለህ? ሀሳቦችህ አዎንታዊ ናቸው የሚባሉት ስለምትፈልገውና ስለምታፈቅረው ነገር የታሰቡ ሲሆኑ ነው። አሉታዊ ደግሞ ስለማትፈልገውና ስለማታፈቅረው። ያን ያህል ቀላልና ግልጽ ነው። በሕይወት ውስጥ የፈለግከውን ነገር ሁሉ የምትፈልገው ስለወደድከው ነው። እስኪ ቆም ብለህ አስበው። የማትወደውን ነገር አትፈልገውም። ትፈልገዋለህ እንዴ? ሁሉም ሰው የሚፈልገው የሚያፈቅረውን ነው። ማንም የማያፈቅረውን ማግኘት አይፈልግም። ስለወደድከው ነገር ስታስብ ወይም ስታወራ እነዚያው ሀሳቦችህ ወደ አንተ የወደድከውን ነገር ሆነው ይመጣሉ። አብዛኛው ሰው ከሚወዱት ነገር የበለጠ ስለማይወዷቸው ነገር ማሰብና ማውራትን ያዘወትራሉ። ከፍቅር የበለጠ አሉታዊ ነገር ስለሚረጩ ራሳቸውን መልካም ነገሮችን ከማግኘት ያሰናክሉታል። ያለ ፍቅር ስኬታማ ሕይወት መምራት የማይሞከር ነው። አስደሳች ሕይወት ለመምራት የቻሉ ሰዎች ከማይወዱት ነገር ይልቅ ስለሚወዱት አብዝተው የሚያወሩ ናቸው። ከኑሮ ጋር የሚታገሉት ደግሞ ከሚያፈቅሩት በላይ ስለማያፈቅሩት ማሰብና ማውራት ያዘወትራሉ። ማውራት ያለብህ በቀኑ ስለተከሰቱት መልካም ነገሮች ነው። የወደድከው ነገር ወደ አንተ እንዲመጣልህ ስለምትወደው ነገር ማውራት አለብህ። አሉታዊ ነገሮችን የምትደጋግም ከሆነ ራስህን ሽቦ አጥር ውስጥ እንደታሰረች በቀቀን እያደረግከው ነው። ስለማትወዳቸው ነገሮች ተጨማሪ ነገር ባሰብክና ባወራ ቁጥር የሽቦ አጥሩን እያጠበቅከው ከመልካም ነገሮች ሁሉ ራስህን ትነጥላለህ። ሕይወት ያማረላቸው ሰዎች በአብዛኛው የሚያወሩት ስለሚወዱት ነገር ነው። እንደዚያ በማድረጋቸው መልካሙን ሁሉ ለማግኘት በሰማይ የምትበረዋን ወፍ ያህል ነፃነት አላቸው። ሕይወት እንድታምርልህ የታሰርክበትን አጥር ሰብረህ ውጣ። ፍቅር ስጥ። ስለምትወዳቸው ነገሮች አውራ። ፍቅር ነፃ ያወጣሃል። ሽንቁር ሚዲያ ይህ ጠቃሚና ህይወት ለዋጭ ምክሮችን የሚያገኙበት የ YouTube ቻናል ነው። ቻናሉን subscribe በማድረግ ቤተሰብ ይሁኑ። እያንዳንዱ የምንለቃቸውን ቪዲዮዎች like፣ share፣ comment በማድረግ አብሮነታችሁን አሳዩን። እናመሰግናለን። ሽንቁር ሚዲያ ነገን ዛሬ።